بسم الله الرحمن الرحيم። በዛሬው ፕሮግራማችን ላይ ወይም ቪዲዮ ላይ ይዤ የቀረብኩት አንዲት ከክርስትና እምነት ወገን እስልምና ላይ ጥያቄዎች አሉኝ በሚል በጣም በፈጠነ አካሄድ ያመጣቻቸው ጥያቄዎች አሉ። ቲክቶክ ላይ ነው ቪዲዮን ያገኘሁት። አንዲት ሙስሊም እህታችን መልስ ትንሽም ቢሆን እየሰጠቻት ነበረ። አሁን በቀጥታ እኔ የእሷን ድምፅ አሰማችሁና ወይም በጋራ እንሰማውና ወደ መልሷ እንገባለን ማለት ነው። ኢንሻአላህ እንከታተሏት። ይቅርታ።
እነሱን እንዲመልሱልኝ እፈልጋለሁ። ቀጥተኛ መንገድ እስላም ነው። ከዛ ውጭ ያሉት አላህን የካዱ ናቸው። ግን ወደ እስላም ነይ፣ እምነት ሁሉ እኩል አይደለም ብሎኛል ባለዚህ comment ማለት ነው። አሁን እዚህ ጋር የምጠይቀውን ጥያቄ አንድ ባንድ ልትመልሱልኝ ይገባል። በእናንተ እምነት ምን ይላል? አላህ አይወልድም አይወለድም አምሳያም የለውም ይላል። ያ ማለት ሰውንም አይመስልም፣ ሰማይና ምድርንም አይመስልም፣ ዛፎችንም እንስሳትንም ምንንም ምንንም አይመስልም። ያ ማለት እኔ ደግሞ አንድ ነገር ምንንም ካልመሰለ ያ ነገር መኖሩ ራሱ እርግጠኛ አይደለሁም፣ ማለት ምንም ስለማይመስል። በእኛ እምነት ላይ ደግሞ ምን ይላል? እግዚአብሔር ሰማይና ምድርን ፈጠረ፣ ሰውንም በአምሳሉ ፈጠረ ይላል የእኛም መጽሐፍ ቅዱስ ላይ። ስለዚህ ይህ በጣም አንዱ
አሰላሙ አለይኩም።
ለዚህ ጥያቄ ምላሽ ለመስጠት ከቁርአን አያ ነው የምጀምረው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ከሚለው፣ አላህን የሚመስል ማንም የለም፣ እሱ ሰሚ ተመልካች ነው። ፍጥረት ዓለሙ በሙሉ የፈጣሪን ገጽታ ማየት አይችልም። እንዲሁም ደግሞ ፈጣሪንም መወከል አይችልም። ፈጣሪንም መምሰል አይችልም። ከፍጥረታት ማንኛውም ቢሆን፣ even ከመላእክት ቢሆን፣ ከሰው ዘር ቢሆን፣ ከጂን ቢሆን፣ ከግዑዛን ነገሮች ቢሆን፣ ከተራራው፣ ከመንገዱ፣ ከተረተሩ፣ ከወንዙ፣ ከውቅያኖሱ፣ ከምንም አይነት ፍጥረት ፈጣሪን የሚመስል ማንም የለም። ይሄ በቁርአን በተለያዩ ምዕራፎችና አያዎች ላይ የተቀመጠ ነው። እና ወደ አንቺ ነው ቶሎ የሄድሽው። አንቺም እስኪ እኔም አንቺ ከጠቀስሽው ላይ ልውሰድ። እግዚአብሔርን ወይም በእግዚአብሔር አምሳያ ነው ሰው የተፈጠረው ብለሻል። አዎ፣ ይሄ ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ ተቀምጧል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል የሚል አለ። አንቺ ጥቅሱን አልጠቀስሽውም። ከመሆኑም ጋር እዚህ ላይ ግን ፈጣሪን የሚመስል ማንም የለም። እዚህ ጋር ያለውን ጥቅስ ደግሞ የሚቃረን ሌላ ከብሉይ ኪዳን ከትንቢተ ኢሳይያስ ምዕራፍ አመጣልሻለሁ። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 5 ላይ እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ይላል። ስለዚህ እዚህ ጋር ያለው እግዚአብሔር በአምሳሉን የፈጠረን በመልኩን የፈጠረን ካልሽ ከትንቢተ ኢሳይያስ ጋር ኦሪት ዘፍጥረት ይጋጫል፣ ግንኙነት የለውም። እንደውም በጣም ነው የሚቃረነው። ማንንም እንደማይመስል እዛ ጋር ከገለጸ፣ ዳዊት ደግሞ በመዝሙሩ ከቶ እንዳንተ ያለ ማንም የለም ካለው ከየት መጥቶ ነው ፈጣሪሽን የመሰለን ነገር ያገኘሽው? አንድ። ሁለተኛ፣ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን ሲል ሰውን ነው ያለሽ እኮ፣ አንቺን አይደለም። አንቺን አይደለም። አንቺ አሁን ሰው አይደለሽም። በክርስትና ሴት ነሽ እንጂ ሰው አይደለሽም። ሰው የተባለ ማን ነው? አዳም ነው። አዳም ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይም እንደተቀመጠው እግዚአብሔር አምላክም ሰውን ከመሬት አፈር አበጀው፣ በአፍንጫው ሕይወት እስትንፋስ እፍ አለበት፣ ሰውም ሕያው የሆነ አዳምም ሕያው የሆነ ሰው ሆነ ይላል። ስለዚህ አንቺ ስለዚህ ጥቅስ ለመናገር ወንድ መሆን አለብሽ። እንደው ቢያንስ ቢያንስ እንኳን ክርስቲያን ወንዶች እንኳን ቢናገሩ የቅድሙ ጥቅስ ይመልሳቸዋል። የጥቅሶች የእርስ በርስ አለመመሳሰልና አለመገናኘት ወይም መጋጨታቸው ከራሱ ወንዶችንም ቢሆን ይመልሳል። አንቺማ ጭራሹኑ መናገር አትችይም፣ መናገር አትችይም። ሴት እንደ ወንድ አይደለችም። ሴት ሴት ናት። ስምም የወጣላት በአዳም ሴት ነች። ከጎኑ በተፈጠረችው መልኩ ሴት ብሎ እንዳወጣላት የሚናገረው ስሙን የሚያወጣላት አዳም ነው። ስለዚህ በተፈጥሮ ማንነቷ ሴት ሴት ናት እንጂ ሰው አይደለችም። እንደ መጽሐፍ ቅዱስ ቁርአናችን ላይ ብቻ ነው ሴትም ወንድም وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا የሚለው የቁርአን ምዕራፍ 4 ሱረቱ ኒሳ ማብራሪያ ያለው ሴትም ወንድም በሰውነት ደረጃ በተፈጥሯዊ ማንነታቸው ደረጃ እውቅና የተሰጣቸው አንድ ይችን እንድታውቂ እፈልጋለሁ ማለት ነው። እና ግዑዛን ነገሮችን አይመስልም፣ ይሄን አይመስልም፣ ያን እስካልመሰለ ድረስ፣ ማንንም እስካልመሰለ ድረስ እኔ ደግሞ የማይመስልን ነገር ፈጣሪ ነው ብዬ አልወስድም ነው ያልሽው። ሲቀጥል ዮሐንስ ወንጌል ምዕራፍ 1 Sorry፣ ሉቃስ ምዕራፍ 1 48 ላይ፣ 18 ላይ፣ sorry፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ወይም ሉቃስ ምዕራፍ 1 18፣ ዮሐንስ ወንጌል ይመስለኛል፣ ብቻ ከሁለት አንዱ ነው። እግዚአብሔርን ከቶ ያየ ማንም የለም፣ ነገር ግን በእቅፉ ያለ አንድያ ልጁ እሱ ተረከው ነው የሚል። ማንም ያየው የለም ከተባልሽ እግዚአብሔርን ማን መስሎ ተገኝቶ ነው አንቺ በአምሳሉን የፈጠረኝ የምትዩ? ማንም ከቶ ያየው የለም ከተባልሽ ከየት አምጥተሽ አየሽውና ነው እኔ እሱን የምመስለው የምትዩ ማለት ነው። ወንዶችንም ቢሆን የሚመስሉት ጥቁሩም ቀዩም ወንዱም ሴቱም የሰው ዘር በሙሉ ፈጣሪውን ይመስላል ካልሽ ፈጣሪና ሰው ድብልቅልቁ የወጣበት እምነት ነው የያዝሽው ማለት ነው። እና ልታስተካክዩ ይገባል። ወደ ሁለተኛው ጥያቄሽ እንመጣለን።
መልሱልኝ። ሁለተኛ ደግሞ በእናንተ እምነት ላይ አንድ ወንድ ሰባት ሚስቶችን ማግባት ይፈቀድለታል ይላል የእናንተ ቁርአን።
ቅጥፈት።
ተጎዳሽ። አሁንስ በጣም እህታችን መልስ እየመለሰችላት ነበረ። የእሷን ቪዲዮ አቁሜው ነው፣ መልሱን በእኔው ብቻ ላካትተው ስለፈለግኩ ነው። ማሻአላህ ጀዛኪላ ኸይር እህታችን፣ አንቺም የበኩልሽን ድርሻ ተወጥተሻል። ነገር ግን እዚህ ጋር እኔ ከ Bible ጥቅሶችም ጭምር ጨምሬ ልመልስላት ስለፈለግኩ ነው ማለት ነው። እሺ፣ ለአሁኑ ጥያቄሽ ደግሞ መልስ የምሰጥሽ አሁንም ከቁርአኑ መልእክት በመነሳት ነው። አምላካችን አላህ በቁርአን فانكحوا ما طاب لكم من النساء مثنى وثلاث ورباع ይላል። አግቡ፣ ኒካህ አድርጉ ማለት፣ فانكحوا ማለት አግቡ ማለት ነው። من النساء ከሴቶች፣ مثنى وثلاث ورباع ሁለት ሁለት፣ ሶስት ሶስት፣ አራት አራትንም አግቡ። فإن خفتم ألا تعدلوا فواحدة የእኩሌታን አስተዳደር የማትችሉ ከሆነ፣ የሁሉንም መብት ጠብቃችሁ ማስተዳደር የማትችሉ ከሆነ አንዷን አግቡን የሚል፣ አንዷን አግቡ ይላል። የአንዷን መብት መጠበቅ የማይቻል ከሆነና ለዛም ነገር የሚያበቃ ማለት አቅም የሌለው ወንድ ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት ሐዲት መሰረት ምን ተብሏል? فمن لم يستطع فعليه بالصوم፣ ማግባትን ያልቻለ ውስጣዊ የራሱን ስሜት በጾም ይቆጣጠር ነው የተባለ፣ ወደ ዝሙት እንዳይሄድ ማለት ነው። ጋብቻ እንግዲህ ከ intercourse ጀምሮ ፍቅርን ባካተተ መልኩ ዘርን ለማፍራት ጭምር ማህበረሰብን ለማብዛት ወይም ማህበራዊ ህይወትንም እንደዚሁ ለማስፋት ሲባል የሚደረግ ከፈጣሪ ዘንድ የተሰጠ ለሰው ልጆች ችሮታ ነው። እሺ፣ ከዚህ ከተነሳም በኋላ አንቺ ያመጣሽውና የተናገርሽው ሐሰት ነው፣ አላወቅሽም። አንደኛ ቁርአንን የምታውቂው ነገር የለም፣ ባይሆን እኛን መጠየቅ ያለብሽ ይላል ነው ያልሽው። ይህ አይነት አባባላችሁ ብዙ ጊዜ ይገርመናል፣ ይኮረኩረናልም። አንዳንድ ጊዜ በቁርአናቸው አንድ ወንድ ሰባት ሚስት ያግባ ይላል ስትይ ቢያንስ ቦታውን እንኳን መጥቀስ አለብሽ እኮ። ለነገሩ የለም፣ ቁርአን ላይ እንደዚህ አይነት የምትጠቅሽው ነገር ስለሌለ ነው አንቺ በቃልሽ ብቻ የተናገርሽው። ይህን እንረዳለን። ስለዚህ ቁርአን ላይ የለም። ይሄ በቁርአን ላይ የተደረገ ቅጥፈት ነውና ሰዎች ብለውሽ ከሆነ እንዳትቀበያቸው፣ ቀጣፊዎች ናችሁ በያቸው፣ በያቸው በደንብ አድርገሽ፣ ስለሌለ ማለት ነው። እና ወደ መጽሐፍ ቅዱስሽ ልምጣ እስኪ። ያዕቆብ ስንት ሚስት እንዳለው ታውቂያለሽ? ያዕቆብ አራት ሚስቶች አሉት። ሊያና ራሄል እህትማማቾና ገረዶቻቸው። ሊያና ራሄል እህትማማቾቹ እንደውም የእናቱ ወንድም ልጆች ናቸው፣ የአጎቱ ልጆች ናቸው ሊያና ራሄል። እሱ ራሄልን ነበር ያፈቀረውም ሆነ የፈለጋት። አባትየው ግን በአይሁድ ልማድ መሰረት ታላቂቱ እያለች ታናሽ አታገባም በሚል ታላቂቱን አልብሶ ሰጠው። በምሽት ጨለማ ይዞ ሄደ። ካደሩ በኋላ በማግስቱ አይቶ አባትየውን ለወቀሳ ሄደ። ማን? ያዕቆብ፣ እስራኤል ማለት ነው። ከሄደ በኋላ እንዴት እንዲህ ታደርገኛለህ? እኔ እናንተ የተስማማን የነበረው ለዚህ አልነበረምን? ለምን እንደዚህ ያደረግከኝ? ሲለው ባህሉን ነገረው። ከዛ በኋላ የ7 ዓመትን አገልግሎት የሚያገለግለው ከሆነና ለዚህ ቃል የሚገባለት ከሆነ ብሎ ታናሺቱን እንደገና ደግሞ እንደሚሰጠው በተግባቡት ቃል መሰረት አገባት ማለት ነው። ይሁን እንጂ ራሄል ግን ዘር አልነበራትም። ሊያ ነበረች ዘር የነበራት፣ ትወልድ ነበረ ሊያ። ራሄል ባለመውለዷ መሰረት ወደ ሰራተኛዋ እንዲገባ አዘዘችው ያዕቆብን። ገባ። በእሷ ጭን በእኔ ጭን ትውለድ አለችና ያው በዛ መሰረት ወለደችለት። ያቺም ሰማችና ሊያ ሰራተኛዋ ጋም እንዲገባ አደረገች፣ በዘር እንድትበዛ ማለት ነው። በዚህ መልኩ ብቻ አራት ሚስቶች ነበሩት። ማን? እግዚአብሔር የተስፋ ቃል የገባው በያዕቆብ በኩል ነው ብላችሁ የምታሞግሱትና የምታደንቁት ያዕቆብ ወይም እስራኤል ማለት ነው። Okay።
ከአንድ በላይ ማግባትን እየኮነንሽ ነው ከወዲሁ በተወሰነም አቅጣጫ አነጋገርሽ ያንን የሚያመላክት ነው እና እዚህ ጋም ይሄ ጉድ አለ እንድታቂው ልልሽ ፈልጌ ነው። ሲቀጥል የኢየሱስ ክርስቶስ አባት የተባለው ዳዊት እስከ 22 ሚስቶች እንደነበሩት ቤርሳቤህን ጨምሮ የሰው ሚስት ቀምቶ ያገባት ሰለሞን፣ ንጉሱን ሰለሞን የወለደባቷ ቤርሳቤህን ጨምሮ እስከ 22 ሚስቶች እንደነበሩት መጽሐፍሽ ይናገራል። ግቢና አንብቢ፣ ፈልጊው ቦታውን። አልጠቅስም፣ እንደውም እኔ ጥቅሱን የለም ስትይኝ ብቻ ነው የምጠቅሰው። እንደገና እዛው ብሉይ ኪዳን ላይ ሰለሞን የዳዊት ልጅ አባቴ ልጁን ማነው ልጅ አባቱን አይነት ወረሰ እንደሚባል ይመስለኛል። 300 ቅምጦች፣ 700 ሚስቶች፣ በድምሩ 1000 ሚስቶች ነበሩት ሰለሞን። አንቺ የሰባቱ ገረመሽና የአራቱም ገርሞሽ እዚህ ጋር የተቀመጠውን ረስተሸዋል ወይም መጽሐፍን አታነቢም ማለት ነው። ሌላ አብርሃም ሳራና አጋር ሚስቶቹ ነበሩ። በተጨማሪ እንደገና ዘፍጥረት 25 አካባቢ ላይ ቀጡራ የምትባል ደግሞ ሶስተኛ ሚስት እንደነበረችው ይታወቃል። በመጽሐፍ ቅዱስ ውስጥ ሁሉ ያለው። ሌላም እነ ሳኦል ብዙ ሚስትና ብዙ ልጆች ነበሯቸው። ግን እኔ ልመጣ የምፈልገው እነኚህን ከነካካሁልሽ በኋላ ወደ እግዚአብሔር ሚስቶች ልመጣልሽ ነው። እንዳትደነግጪ፣ እንዳትቀልጪ። ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 ጀምሮ ያለውን ትንሽ የተወሰኑ ጥቅሶችን ላንብብልሽ እና አደራሽን እንዳትደነግጪ። ምዕራፍ 23 ከቁጥር 1 ጀምሮ በዝሙት ኃጢአት የተባበሩ እህትማማቾች ይላል። የማነበውን መጽሐፍ ላሳይሽ እንግዲህ ከራሴ ወይም ከማስታወሻ እዚህ ጋር ያለውን መጽሐፍ ነው። ምን ይላል እዚህ ጋር? ትንቢተ ሕዝቅኤል ምዕራፍ 22 እስከ 23 ባለው ላይ ነው። እኔም ማነበው ደግሞ ምዕራፍ 23ን ነው። ምን ይላል እዚህ ጋር? በዝሙት ኃጢአት የተባበሩ እህትማማቾች። እግዚአብሔር እንዲህ ሲል ተናገረኝ፣ የሰው ልጅ ሆይ ከአንድ እናት የሚወለዱ ሁለት እህትማማቾች ነበሩ። እነርሱም በወጣትነታቸው ወራት በግብፅ ሲኖሩ ክብርናቸውን አጥተው በመዋረድ አመንዝሮች ሆኑ። ከእነርሱም ታላቂቱ ኦሖላ ትባል ነበር፣ እርሷም ሰማርያ ነች። ታናሺቱ ደግሞ ኦሖሊባ ትባል ነበር፣ እርሷም ኢየሩሳሌም ነች። እኔ ሁለቱንም አግብቼ ልጆች ወለዱልኝ። ይህንንም እንድታነቡት ፈልጌ ነው ያስጠጋሁት። አግብቼ አለማ እግዚአብሔር ነው የተናገረ። እግዚአብሔር ለመናገሩ ማስረጃው ምንድን ነው ከተባለ ወረድ ብለን እንመለከተዋለን። መኮንኖች okay ኋላ አመንዝራ ቅጠል በአሦራውያን ፍቅር ተቃጠለች። እነርሱም ሐምራዊ የለበሱ ታላላቅ መሳፍንት፣ ከፍተኛ ማዕረግ ያላቸው መኮንኖች ነበሩ። ሁሉም ወጣትነት ያላቸውና መልከ ቀና የሆኑ ፈረሰኞች ነበሩ። እርሷም ለአሦራውያን ባለስልጣኖች ወዳጆች። Okay ይቀጥላል። ይህን የተናገረ እግዚአብሔር ነው ይላል። ልዑል እግዚአብሔር ነው ይላል። ሌላ ቦታ ላይ እንደዚሁ ተመሳሳይ አለ። በ1954 በታተመው ላይ ያው ተመሳሳይ ቢሆንም ራሱን የቻለ መልእክት አለው እዛ ላይ። ይሄ ደግሞ የ19 ስንት ነው? 97 እትም ነው አሁን እኔ የማነበው። ቦታውን አሳያችኋለሁ። ይኸው ይህ መጽሐፍ መጽሐፍ ቅዱስ ይላል። ቀለል ባለ አማርኛ የተተረጎመ እዚህ ጋር የመጽሐፍ ቅዱስ አርማ አለው የማህበሩ ማለት ነው። የኢትዮጵያ መጽሐፍ ቅዱስ ማህበር አዲስ አበባ አዲስ ትርጉም የታረመ 1997። ማን የታረመው? የእግዚአብሔር ቃል። ወደ የታረመ? ወደ እግዚአብሔር ቃል። የሚገርም ነው። ይህን ጉድ እዩ። መጀመሪያ እናት ቀደም ብለሽ እና የኔታ ጋር ቀረብ በይና እስኪ ይሄ ነገር ይሄ ጉዳጉዳችን ምንድን ነው? እሱ ሙስሊሞች እኮ እንዲህ እያሉ ነው በያቸው እና ፍጥነቱን ደግሞ ቀነስ አድርጊ። እንደዚህ በፈጠነ መልኩ መሆን የለበትም። አንድ ደግሞ ትንሽ የምጨምርልሽ ነገር አለች እዛው ትንቢተ ሕዝቅኤል ምዕራፍ 16 ላይ እሱንም እንደዛው አስጠግቻ አነበዋለሁ። እምነት የጎደላት ኢየሩሳሌም ይላል። በመጀመሪያ ግን የዛን ሌላ ትርጓሜ እንዳሰጡት ኦሆላና ኦሆሊባ እህትማማቾች ናቸው፣ አመንዝሮች እህትማማቾች ግብፅ ምድር ላይ ብሎ መግቢያ ላይ ስለነገረን ለሀገር ነው፣ ለክፍለ ሀገር ነው፣ ለዞን ነው፣ ለክልል ነው እንዳትሉ፣ ለቀበሌ ነው፣ ለመንደር ነው እንዳትሉ፣ ኦሆላና ኦሆሊባ ሴቶች ናቸው፣ የሰው ዘሮች ናቸው ማለት ነው። እግዚአብሔር ሁለቱን አግብቶ ልጆች እንደወለዱለት ተናግሯል። Finished። ሌላ ሰበብ እንዳታመጡ እዛ ላይ። እዚህ ጋር እምነት የጎደላት ኢየሩሳሌም ይላል። እንግዲህ ሀገር እምነት ጎደላት፣ ተራራ እምነት ጎደለው፣ ዛፍ እምነት ጎደለው አይባልም። እግዚአብሔርም እንደገና እንዲህ አለኝ፣ የሰው ልጅ ሆይ ኢየሩሳሌም ያደረገችውን ነገር ምን ያህል አጸያፊ እንደሆነ አስታውቃት። ልዑል እግዚአብሔር ስለ እርሷ የሚለውንም እንዲህ ብለህ ንገራት ይላል። ምን አላት? የተወለድሽው በከነዓን ምድር ነበር። አባትሽ አሞራዊ ሲሆን እናትሽም ሂታዊት ነበረች። በተወለድሽ ጊዜ እትብትሽን አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ ወይም በጨው ታሽተሽም በጨርቅ አልተጠቀለልሽም። ከእነዚህ ነገሮች አንዱን እንኳን ለማድረግ ለአንቺ ርኅራሄ ያለው ማንም አልነበረም። ስትወለጂ የተጠላሽ ስለነበርሽ በሜዳ ላይ ተጣልሽ። እሺ፣ እኔም በዚያ ሳልፍ አለ እግዚአብሔር፣ በገዛ ደምሽ ተነክረሽ ስትንፈራፈሪ አገኘሁሽ። በደም ተሸፍነሽ ስትሞቺ ነበረ። በሕይወት እንድትኖሪ አደረግኩሽ። ምቾት እንዳለው ተክል እንድታድጊ አደረግኩ። ቁመናና ጠንካራ ሰውነትን በመጨመር አድገሽ የተዋብሽ ሆንሽ ነው የሚለው። አዎ፣ የተዋብሽ ወጣት ሆንሽ፣ ጡትሽ አጎጠጎጠ ይላል። ይቀጥላል። አሁን ማንነቷን በደንብ አድርጎ እየዘረዘረ ነው። ጡትሽ አጎጠጎጠ፣ ፀጉርሽም ረዘመ፣ ነገር ግን እርቃንሽን ነበርሽ። እንደገናም በአጠገብሽ ሳልፍ ጊዜሽ የፍቅር ዕድሜ ነበረ። እግዚአብሔር ነው የሚለው፣ ልብ በሉ። የተራቆተውን ሰውነትሽንም በመጎናጸፊያ ሸፍኜ ቃል ገባሁልሽ። ከአንቺ ጋር እንደ ጋብቻ ያለ ቃል ኪዳን ገብቼ የእኔ የግሌ አደረግኩሽ። ይህን የተናገረ ልዑል እግዚአብሔር ነው ይላል። ከዚያም በኋላ መላ አካላትሽንና በደም የተበከለ ሰውነትሽን አጠብኩ አለ። ከጋብቻው በኋላ ደሙ ከየት መጣ ለሚለው ጥያቄ ግልጽና ግልጽ ነው። የወይራ ዘይትም ቀባሁሽ፣ ጥበብ ቀሚስም አለበስኩሽ፣ ከምርጥ ቆዳ የተሰራ ጫማ አደረግኩልሽ፣ ሐር ሻሽ በራስሽ ላይ አሰርኩልሽ፣ ውድ የሆነ ካባ ደረብኩልሽ፣ በጌጥ አስጌጥኩሽ፣ የእጅ አምባርና የአንገት ድሪ አደረግኩልሽ። በዚህ አጋጣሚ ከአሁን በፊት ጅማ ላይ አንድ ጊዜ በዚህ ዙሪያ ላይ ስንወያይ አንዲት ልጅ ተመስጣ እያዳመጠች ነበር። ይህን ሳነበው ውይ ታድላ አለች። የተሰጣትን ወይም ይሄ የተገዛላትን እቃዎች በሙሉ ዝርዝሩን ስትሰማ ማለት ነው። በጣም የተደነቁ እቃዎች ነበሩ እና ማለት ነው። እና ይሄ ጉዳጉድ አለ። ምንድን ነው እዚህ ጋር የምታዩ? ኦሆላና ኦሆሊባን ጨምሮ እግዚአብሔር ኢየሩሳሌምንም ደምሮ ሚስቶች እንደነበሩት ጭራሽ እዚህ ጋማ ያው ከደንኩ ሀፍረተ ገላሽን ከደንኩ ነው ያለው። የሴት ልጅ ሀፍረተ ገላዋ በምን እንደሚከደነው? መጎናጸፊያዬንም አለበስኩሽ አላት። በደም የተበከለ ሰውነትሽንም አጥቤ በወይራ ዘይት ያው አጠብኩ ነው አጸዳሁሽ ነገር ነው ያለው። ይህ በጣም አሳፋሪ የሆነ መልእክት በእግዚአብሔር ላይ ተጽፎበታል ነው የምንል እኛ ሙስሊሞች እንጂ ለፈጣሪ እንዲህ አይነት ባህሪ፣ እንዲህ አይነት ማንነት፣ እንዲህ አይነት ድርጊት አለው ብለን አናምንም በጭራሽ። ስለዚህ አሁን እዚህ ጋር ስትጠይቅ የነበርሽው ወገን እና እዚህ ላይ መረዳት ያለብሽ ነገር ቢኖር ሰው ብቻ ሳይሆን ፈጣሪ ራሱ ባለሚስት እንደሆነ እንድታውቂው እንፈልጋለን ማለት ነው። ያንቺን አጠያየቅ ወደኛ ይዘሽ ከመምጣትሽ በፊት ጥያቄዎችሽን ቅድሚያ እዛው ሆነሽ አብላልተሽው check አድርገሽ ነው ወይስ አይደለም ብለሽ አረጋግጠሽ መሆን ያለበት። እንደገና ለእንዲህ አይነቱ ማብራሪያ፣ ለእንዲህ አይነቱ ንግግር ወደ ቲክቶክ ብቅ ከማለትሽ በፊት መጀመሪያ ሙስሊሞችን ቢቻል inbox ላይ እንደዚሁ በግል ብትጠይቂን የተሻለ የሚሆነው፣ አለበለዚያ ያው ትዋረጃለሽ ማለት ነው። አሁን እዚህ ጋር ያለማወቅ ዝም ብሎ መናገር ጥሩ አይደለም። አይ ለማወቅ ነበር የጠየቅኳችሁ ካልሽ ይኸው መልሱ ይሄን ይመስላል። ሰዎች ነን ከሰው ጋር እንድንጋባ የተባለው ቁርአን ላይ። ፈጣሪ ከፍጡራን ጋር አይጋባም። ፍጡራንም ሆነው ራሱ ወንድና ወንድ መጋባት ክልክል ነው። አሁን የወንድና ወንድ መጋባት በጣም አጸያፊ ነው ብላችሁ ነው የምትወስዱት አይደል? አዎ አጸያፊ ነው ነገሩ። የአላህ እርግማን የወረደባቸው ሰዎች ናቸው እንደነዚህ አይነት ተግባር የሚተገብሩ፣ የወንድና ወንድ homosexual intercourse ላይ የተሰማሩት ማለት ነው። ግን እዚህ ጋር እግዚአብሔር ከሴት ልጅ ጋር፣ እግዚአብሔር ከሰው ልጆች ሴቶች ልጆች ጋር ተጋባ ተብሎ የተጻፈውን ምን ትይዋለሽ? እስኪ የዚህ መልስ በሌላ ቀን ምናልባት ከቻልሽ ልትመልሽልን ትችያለሽ ማለት ነው። አሁን ይሄ ወደ YouTube channel የምለቀው ነው። ለቲክቶክ አጠር ያሉ ቪዲዮዎችን ለማዘጋጀት እሞክራለሁ። የተከበራችሁ ሙስሊም ወንድምና እህቶች፣ ይህንን ቪዲዮ ወደ ተለያዩ ቻናሎችም ሆነ ወደ ተለያዩ የዩቱብ፣ የፌስቡክ፣ የቴሌግራም፣ የቲክቶክ እንደዚሁ በአጫጭሩ እየቆራረጣችሁ share ብታደርጉት በጣም መልካም ነው። ወይ ደግሞ እኔው ራሴ share አደርገዋለሁ ወደ ቲክቶኩ ለተለያዩ ሙስሊም ወንድምና እህቶች፣ እንዲሁም ደግሞ ወደ እስልምና ለመጡ እህቶችና ወንድሞች ነው እንዲህ አይነቱን ወረርሽኝ አይነት ጥያቄዎችን የሚረበርቡትና ክርስቲያን ወገኖች ወደ እስልምና ለመጡ ወንድምና እህቶቻችንም እንደዚህ አይነቱን ቪዲዮ እንድታደርሱላቸው ከወዲሁ መልእክቴን አስተላልፋለሁ። ጀዛኩሙላሁ ኸይር ወባረከ ፊኩም። የዩቱብ ቻናላችንን ለማሳደግ subscribe፣ share እና like በማድረግ ኃላፊነታችሁ እንድትወጡ አሳስባለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።